በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ባካሄደው ኦዲትና ቁጥጥር ስራ ግኝት የመልካም አስተዳደርና ብልሹ አሰራርን በተመለከተ ከሀገር ውስጥ ስራና ሰራተኛ አገናኝ ኤጀንሲዎች ጋር እንዲሁም ከባለድርሻ አካላት ጋር ውይይት አካሂደዋል። ቢሮ ከሐምሌ 2014 አንስቶ ባካሄደው ጥናትና ቁጥጥር ግኝት ውጤትም 8 ፈቃድ የሌላቸው፣ 45 የሚሆኑት ፈቃድ ሳያሳድሱ በስራ ላይ የተገኙ፣ 12 ስራ አቁመናል ብለው ካሳወቁ በኋላ በስራ ላይ የተገኙትን ጨምሮ ዘርፈ ብዙ የህግ መተላለፍና ጥሰቶችን ለማግኘት መቻሉን ነው በቢሮ የስራ ስምሪት ማስፋፊያ ዳይሬክተር ሰብሀዲን ሱልጣን የተናገሩት።
ስምንቱ normally ፍቃድ በእኛ በኩል የማይታወቁ፣ በቃ ምንም አይነት profile ኣቸው የሌለ፣ በአጋጣሚ ልጆቹ ሲንቀሳቀሱ ስያሜያቸው ስማቸውን አግኝተው ሲገቡ ያገኘዋቸው ማለት ነው። በእኛ ተቋም የማይታወቁ ናቸው እና ወደ 45ቱ የሚያሉ ደግሞ ከ2012 ጀምሮ ከ1 ዓመት እስከ 4 ዓመት ድረስ ፍቃድ ያላደሱ ኤጀንሲዎች ናቸው። አንዳንድ ስድስቱ ደግሞ ከዛ ውስጥ መካከል ላይ የ2012 13 ሳያድስ የ14ን አድሶ ብቻ ወደ ስራ የገባ መሆኑን ያየንበት ሁኔታዎች አለ። ወደ 35 የሚያክሉ ደግሞ የስታንዳርድ ብለን የምናስባቸው፣ ስታንዳርድ በጣም በርካታ parameter ኦች አሉ እዛ ውስጥ ማለት ነው። አንዱና ዋነኛው በትንሹ ስናስቀምጥ 36 ካሬ ሜትር መሆን መቻል አለበት ብለን ስናስብ የድርጅት ኃላፊው በማህበራዊ ሳይንስ 5 ዓመት የስራ ልምድ ያለው፣ በትንሹ ዲፕሎማ ያለው መሆን መቻል አለበት የሚል ስራ ያስቀምጣል። ከዛ በታች በሆነ መልኩ፣ ከስታንዳርድም አንጻር ከዛ በታች በሆነ መልኩ ኤጀንሲ ከፍቶ እየሰሩ የሚገኙ ኤጀንሲዎች እንዳሉ ነው ያስቀመጥነው እና 12ቱ የሚያህሉ ደግሞ ስራ አቁመናል የሚል ነገሮችን ነው መረጃ ያስቀመጡት። Almost ስራ አቁመናል የሚል በስልክ ነው። በአካል ግን የመፈተሽ ስራዎችን ሰርቷል። በእነዚህ ላይም እርምጃ ይወሰድባቸዋል። Because ስራ እየሰራ አንድ አካል ስራ አቁም ያለው ስራ ማቆሙን ሪፖርት አላደረገም። በመመሪያው ላይ አንድ ሰው ስራውን ሲያቆም፣ ሲዘጋ፣ ቦታ ሲቀያየር፣ የሰው ኃይል ሲቀያየር የማሳወቅ ግዴታ አለበት። ይህንን ሳያደርጉ የተቀመጡ ኤጀንሲዎች፣ አካላቶች አሉና እነዚህን ጨምሮ ነው በአጠቃላይ እርምጃ የሚወሰድባቸው ወይም ማስተካከያ የሚደረግባቸው።
ከኤጀንሲዎች የመጡ ባለድርሻ አካላት በበኩላቸው በከተማ አስተዳደሩ ጸድቆ ወደ ስራ የገባው መመሪያ በስራ ፈጠራ ላይ አስተዋጽኦ እያደረገ ላለው መስክ የሚያበረታታ ለመሆኑን የተናገሩ ሲሆን፣ የደሞዝ ስኬል ተመን ከማውጣት አንስቶ ተግባራዊ የሆነው መመሪያ ለዘርፉ መቀጨጭ የራሱ አስተዋጽኦ እንደሚኖረው ነው የተናገሩት።
ማድረግና እኛን እንዲደግፍ ማድረግ ነው። ለምሳሌ አሁን 2080 ላይ የተነሳ ጉዳይ አለ። ይሄ በእርግጥ በፍርድ ቤት የተያዘ ጉዳይ ቢሆንም እኛ ትክክል ነው ብለን አናምንም። ይሄ በነፃ ገበያ መርህ መሰረት መሄድ መቻል አለበት። አንድ ሰራተኛ የፈለገበት ቦታ ላይ ተቀጥሮ መስራት መቻል አለበት። መንግስት ማድረግ ያለበት minimum ነው ማስቀመጥ። Minimum wage አስቀምጦ ከዚህ በታች አትቅጠሩ ነው። ከዛ በላይ በተመቸ ቦታ ላይ የሰራተኛውንም ነፃነት መገደብ ነው የሚሆነው። ስለዚህ ይሄ መሆን የለበትም። ይሄ ድርጅት በመሰረቱ ራሱ ቀጥሮ፣ መልምሎ፣ ቀጥሮ፣ አሰማርቶ፣ ተቆጣጥሮ፣ ግብር ሰብስቦ፣ ታክስ፣ ጡረታ ሰብስቦ ለመንግስት እያስገባ ያለ ድርጅት፣ በቋሚነት በእነዚህ ሰዎች ኃላፊነት ወስዶ የሚሰራ ድርጅት ልክ እንደ ኤጀንሲ እንደ አገናኝ ምንም value እንደሌለው ተደርጎ መወሰዱ ትክክል አይደለም። እኛ መባል ያለብን በስያሜያችን ትክክል ኃላፊነቱ የተወሰነ ግለ ማህበር company፣ security company ተብለን ነው መጠራት ያለብን።
ዳይሬክተሩም በሰጡት ምላሽ በመንግስት የተተገበረው መመሪያን አስመልክቶ መመሪያውን ለማስፈጸም በሚደረገው የቁጥጥር ስራ የስራ ጣልቃ ገብነት እንደሆነ አድርጎ ከመውሰድ ረገድ በባለድርሻ አካላቱ ዘንድ ያለው የተሳሳተ ግንዛቤ ከፍተኛው ተግዳሮት መሆኑን ተናግረዋል።
ስታንዳርድ ተብሎ የተቀመጡትን እኔ የራሴን የ structural organization ራሴ ማስቀመጥ ያለብኝ፣ የስራ ቦታ መጠኔን ራሴ ማወቅ ያለብኝ፣ በመመሪያው ላይ በዛ ልክ መቀመጥ የለበትም የሚሉ ነገሮች አሉ። ትንሽ የመመሪያ gap ና የብቃት ማረጋገጫ ከመውሰድ አንጻር ከፍቃድ ሲወስዱ፣ የንግድ ፍቃድ ሲወስዱ እንደ አንድ criteria እየተቀመጠ ካልሄደ በስተቀር ያው ሰው ላይ ነው የሚሰራው። አሁን ለምሳሌ ጥበቃ ላይ የተሰማሩ ዜጎች የሰብአዊ መብት ጥሰቶች የተካሄደባቸው ነው። ከልብስ ጋር፣ ከመኖሪያ አካባቢ፣ ከደሞዝ፣ ከተለያዩ ጥቅማ ጥቅም ጋር በተያያዘ ኤጀንሲዎች እየበደሉ ነው ይባላል። ይህን ለማድረግ የኤጀንሲው ሕጋዊ ሆኖ እየሰራ ስለመሆኑ እኛ ለመቆጣጠር ከመሄድ አንጻር መመሪያው ጋር የፍቃድ ሲወስድ የብቃት ማረጋገጫ በእኛ ተቋም በኩል እየወሰደ የሚሄድበት ሁኔታ ላይ ካልተፈጠረ ህገወጥ የሆኑ ኤጀንሲዎች፣ ደላላዎች በማዕከል ላይ እየገቡ የገበያውን ሁኔታ ያናጉታል።
በተያዘው በጀት ዓመትም በከተማ ደረጃ ከ400 ሺህ እስከ 1 ሚሊዮን ለሚጠጉ ዜጎች የስራ ዕድል ተጠቃሚ ለማድረግ እቅድ መያዙን የተናገሩት ዳይሬክተሩ፣ በስራ ዕድል ፈጠራ ላይ የተሰማሩ አካላት ከሙስናና ብልሹ አሰራር በመራቅ ለሕግ ተገዢ ሊሆኑ እንደሚገባ አሳስበዋል።
እንደ አዲስ አበባ ከተማ አስተዳደር የምጣኔውን መጠን በዚህ ዓመት ላይ ወደ 14.3% እናደርሳለን የተባለው ማድረስ የሚቻልበት situation ስለሌለ የግድ ከባለድርሻ አካላቶች ከመንግስት ጋር፣ መንግስታዊ ካልሆነ ከባለ ሀብቶች ጋር፣ ከአምራች ኢንዱስትሪዎች ጋር በጋራውንም መስራት መቻል አለብን። So የተገደበ ቁጥር ሳይሆን unlimited የሆነ ተቀምጠው መሆን መቻል አለበት። So ይሄ የቁጥር እንትኑ የተቀመጠው specific የ1 ሚሊዮን የሚለው ነገር ባይሆንም 400 ሺዎች እንደማይመጡና revise መደረግ አለበት። እኛም በዚች በያዝነው እስከ 6 ወር እስከ ታህሳስ ባለው ውስጥ የአመቱን መፈጸም አለብን። 400 ሺህም በዚህ 6 ወር ውስጥ ቀድመን ፈጽመን ከዛ ቀጣይ 6 ወር ላይ ደግሞ እንደ አዲስ እቅዳችንን revise አድርገን መሄድ መቻል አለብን።
በፈረንጆቹ 2020 ማዕከላዊ ስታቲስቲክስ ኤጀንሲ ባወጣው ሪፖርት በመዲናይቱ የስራ አጥ ዜጎች ቁጥር ከ18.5% ማሻቀቡ የተነገረ ሲሆን፣ በፈረንጆቹ 2030 ወደ 9% ለማድረስ እየተሰራ እንደሚገኝ ነው ቢሮ የጠቆመው።